ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ተበልቶ የማይጠገብ በጣም የሚጣፍጥ የቋንጣ ወጥ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻ ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። እንግዲህ ቋንጣ ወጡን ለመስራት የሚያስፈልገን ግብአት በዋናነት ደርቆ የተዘጋጀ ስጋ ማለት ነው። የደረቀ ስጋ ቋንጣ ሆኖ ማለት ነው። እንግዲህ እንደዚህ ደርቆ የተዘጋጀ ቋንጣ አለ። አሁን ቋንጣው ምንድነው የምናደርገው? እንፈጨዋለን። ብንፈልግም ደግሞ ሳንፈጭም መጠቀም እንችላለን። ይሄ ግን በጣም ለየት ያለና special ልዩ የሆነ የቋንጣ ወጥ ወይም ደግሞ የቋንጣ አሰራር ነው ማለት ነው። ይዘን በደንብ የደረቀውን ስጋችንን በመፍጫ ላይ እንደዚህ እንፈጨዋለን። ስንፈጨው more የበለጠ በጣም ጥሩ ፕሮቲኑም ምኑም በጣም የበለጠ ከሁሉም ከስጋ ውስጥ ያሉትን ነገር ማግኘት እንችላለን ማለት ነው። ከዛ እንደዚህ በዚህ መልክ ከፈጨን በኋላ ወደ ሳህናችን ላይ እንገለብጠዋለን። ደግሞ ስንፈጨው በጣም ብዙ ነው የሚሆንልን ቋንጣው። እንደዚህ ትልልቅ ሆኖ ከምንሰራው የበለጠ ስንፈጨው በጣም በርከት ያለ ነው የሚሆነው። ምክንያቱም እንግዲህ ስጋ ቋንጣ ብለን ስናል ታውቃላችሁ በጣም ብዙ ስጋ አድርቀን በጣም ትንሽ ነው የሚሆነው ሲደርቅ ማለት ነው። ዘልዝለን ስናደርቅ በጣም ብዙ ስጋ በጣም ትንሽ ነው የሚሆነው። ግን በእንደዚህ መልክ በተለይ እንደ ቋንጣ ወጥ ያለ ነገር ስናዘጋጅ ፈጭተን ብንጠቀም የእውነት የስጋውን ብዛት መጠኑን ልክ እናገኘዋለን ብዬ እላለሁኝ። ምክንያቱም ስንፈጨው በደንብ ደቀቅ ይላል፣ ብዙ ይሆናል። ፕሮቲኑን በዛው ልክ ጥሩ ይሆናል። ከሁሉም ቦታ በሁሉ እንድናገኘው ይሆናል ማለት ነው። እንግዲህ ቋንጣችንን ፈጭተናል። እንደዚህ በምታዩት መልክ ሽንኩርቱ፣ ቲማቲሙ ተከትፏል። አንድ ሁለት በጣም ትልልቅ ሽንኩርት የተጠቀምኩትኝ፣ እንደዚሁም ቲማቲም ደግሞ አንድ 3 ፍሬ መካከለኛ size ያለው ወይም ደግሞ መጠን ያለውን። ከዛ ሽንኩርታችንን መጥበሻ ላይ እንጥድና ጥቂት ውሃ ጠብ እናደርግበታለን። በራሱ በሽንኩርቱና ጥቂት ጠብ ባረግነው ውሃ አንድ ላይ እንዲበስል ማለት ነው። ልክ ውሃውን መጠጥ ሲያደርግልን ወዲያውኑ ዘይት እንጨምራለን። ሽንኩርቱ ከዘይቱ ጋር አብሮ ጥብስ እንዲልልን ማለት ነው። አብሮ አንድ ላይ እንጠብሰዋለን። ሽንኩርትን እንግዲህ ስንጠብሰው በጣም ጥሩ የሆነ ጣዕም ያመጣልናል ማለት ነው። ብዙ ጊዜ የኛ ምግቦች በጣም ብዙ በደንብ አብስለነው በደንብ ሽንኩርቱንም ቲማቲሙንም አብሮ የሚገቡትን ግብአቶችም ቀጥሎ የሚገቡትን በደንብ ነው በቃ ወይ ቀይ ወጥ ብለን ስንል ወይ ደግሞ ወጥ ብለን ስንል በእንደዚህ መልክ ነው የምናዘጋጀው። ከዛ በመቀጠል 3 የሾርባ ማንኪያ በርበሬ እንጨምርበታለን። ወይ ደግሞ እናንተ ለምትሰሩት መጠን ወይ ደግሞ እንደምትወዱት በርበሬ በጣም ሲበዛ ነው መካከለኛ ነው እንደምትወዱት ማለት ነው። እኔ ለምሰራው መጠን 3 የሾርባ ማንኪያ በርበሬ ተጠቅሜ ያለሁኝ። እንደዚሁም ተልጦ ደቆ የተከተፈ ቲማቲሙን በርበሬውን ትንሽ በደንብ እሽት ካደረገን ካበሰልን በኋላ ነው ቲማቲሙን የምንጨምረው ማለት ነው። ከዛ ከቲማቲሙ ጋር አብሮ ደግሞ አንድ ላይ በርበሬው እንዲቁላላ፣ ቲማቲም ብዙ ጊዜ በባህሪው የማረር ወይም ደግሞ የመያዝ ነገር ስላለው በርበሬያችንን በደንብ ካበሰልን በኋላ ነው ቲማቲሙን መጨመር ያለብን። ከዛ ቲማቲሙ ለመብሰል ጊዜ አይወስድም፣ ወዲያው ይበስላል። በቲማቲሙ ውሃ አንድ ላይ ሆኖ ጥሩ ከበርበሬው ጋር በደንብ ይቁላላልናል ማለት ነው። ከዛ እንደዚህ ውሃ ጠብ እያደረግን ቀስ እያልን በደንብ አንድ ላይ እናቁላለዋለን፣ በደንብ እናበስለዋለን። ዋናው መብሰል የሚያስፈልገው በርበሬው ነው። ሽንኩርቱ በስሏል፣ ቲማቲሙም ይበስላል። ግን በርበሬው በጣም ለምንሰራው የቋንጣ ቀይ ወጣችን ላይ በጣም ልዩ የሆነ ጣዕም እንዲኖረው በርበሬያችንን በደንብ ማቁላላትና ማብሰል አለብን፣ እንዳያቃጥል በርበሬ በርበሬ የሚል ቃና እንዳያመጣ ማለት ነው። መልሰን ለጣዕም ዝንጅብልና ነጭ ሽንኩርት አብሮ እየተፈጨ አንድ ላይ እንጨምርበታለን። በጣም እሱም ልዩ ነው የሚያደርግልን። እንግዲህ በርበሬያችን በራሱ ሲዘጋጅ በእነዚህ ግብአቶች አንድ ላይ ነው የሚዘጋጀው። ደግሞ የበለጠ fresh እንዲሆን ደግሞ በወጦች ላይ ብዙ ጊዜ ነጭ ሽንኩርትና ዝንጅብል fresh ኡን ትኩሱን እንጠቀማለን እና በጣም ልዩ የሆነ መዓዛ ጣዕም ይሰጥልናል። ነጭ ሽንኩርትና ዝንጅብሉን ጨምረን ለትንሽ ደቂቃ አብሮ በደንብ እንዲቁላላ እንተወዋለን። እያየን ማለት ነው። ከፈት ከደን እያደረገን ነጭ ሽንኩርትም በባህሪው እንደዛው እንደ ቲማቲሙ የመያዝ የማረር የመጣበቅ ነገር ስላለው እንዳያርብን ቶሎ ቶሎ ከፈት ከደን እያደረግን በደንብ በርበሬያችን ወይ ደግሞ ነጭ ሽንኩርቱ አንድ ላይ እንዲቁላላ እናደርጋለን። ሁሉ ነገር በደንብ ተቁላልቶ አልቋል። በመጨረሻ በኋላ ላይ ደቆ የተፈጨውን ቋንጣችንን፣ የተፈጨውን ደርቆ የተዘጋጀውን የስጋ ወይም ደግሞ ቋንጣችንን የፈጨነውን እንጨምራለን ማለት ነው። ጨምረን አንድ ላይ ከቁሌቱ ጋር አብሮ እናቁላለዋለን። ምኑን? ቋንጣውን ፈጭተን ያዘጋጀነው ማለት ነው። ከዛ አንድ ላይ በደንብ እንዲቁላላ እንተዋለን። የእውነት ይሄ የቋንጣ የተፈጨ ቋንጣ የወጥ አሰራር በጣም እንደዚህ በደርቆ የተቆራረጠውን ከምንሰራው የበለጠ በጣም በተሻለ መንገድ በዚህ መልክ ስንሰራው በጣም ስጋችንን ብዛቱን እናገኛለን። ቅድም እንዳልኳችሁ እንደዚሁም ደግሞ በጣም ልዩ የሆነ ጣዕም ነው በቃ የምናገኘው በወጣችን ላይ ማለት ነው። ቋንጣችንን ከቁሌታችን ወይ ደግሞ ከሶሳችን ጋር በደንብ ካቁላላን በኋላ በመጨረሻ ፈልቶ የተዘጋጀ ውሃ እየጨመርን እንደምንፈልገው እየከለስን እንሄዳለን። በቃ በደንብ ተቁላልቷል፣ በደንብ ተዋህዷል። አሁን እያየን እየመጠንን ጠብ እያደረግን ውሃችንን እየጨመርን እያላላን ወይም ደግሞ እየከለስን እንሄዳለን ማለት ነው። እንግዲህ ስንበላውም ራስ ብሎም ጥሩም እንዲሆን እንዲዋሃድ ማለት ነው። ከዛ እንደዚህ እናየውና ቀስ እያልን ጠብ እያደረግን ውሃችንን እየጨመርን የፈላ ውሃውን እያዘጋጀን የተዘጋጀውን ፈልቶ የተዘጋጀውን እየጨመርን እንደምንፈልገው መጠን እየከለስነው እንሄዳለን ማለት ነው። ከዛ በእንደዚህ መልክ ክልስ ካደረግን በኋላ እንዲንተከተክ እንተወዋለን። ከዛ የጥቁር ቅመም፣ ጥቁር አዝሙድ ቅመም የተፈጨ እሱን ጥቂት እንጨምርበታለን። በጣም ልዩ ነው ጣዕማችንን የሚያደርግልን ለቋንጣ ወጣችን ማለት ነው። መልሰን ኮረሪማ እንጨምራለን። እነዚህ ትኩስ የሆነ fresh የሆነ የቅመም ጣዕም እንዲሰጡት ያደርግልናል ለቋንጣ ወጣችን ማለት ነው። ከዛ አንድ ላይ ቅመሞቹን በደንብ ካዋሃድን በኋላ አንድ ላይ በደንብ እንዲዋሃድና እንዲንተከተክ ከከለስነው ጋር አብሮ እንተወዋለን ማለት ነው። አሁንም ከፈት ከደን እያደረግን ማየት አለብን፣ እንዳያርብን እንዳይቃጠልብን ማለት ነው። እሳታችንን ቀነስ እናደርግና እርስ በራሱ በደንብ እንዲንተከተክ እንተወዋለን። እሳታችንን መለስ አድርገን ቀነስ አድርገን ነው። ከዛ እንደዚህ በዚህ መልክ እንደምታዩት ውሃውን የከለስነው በደንብ አብሮ ተዋህዶ በደንብ ጥሩ ሆኖ ችክችክ ያለ የቋንጣ ወጥ ሆኖልናል። በመጨረሻ ጨው እንጨምራለን። በመጨረሻ ሳይሆን ጨው እንጨምራለን። ምክንያቱም ቋንጣው ሲዘጋጅ በሚጥሚጣ በጨው አንድ ላይ ታሽቶ ነው እንዳይበላሽ የሚደርቀው። ስለዚህ የቋንጣው ጨውም ስላለ በወጣችን ላይ እንዳይበዛብን ጨው በጣም መጠንቀቅ አለብን። ጨው ስንጨምር ከዛ ቂቤ እንጨምራለን ማለት ነው። ቂቤው በመጨረሻ ላይ ነው የሚገባው ማለት ነው። ጨውና መጣጥና እንጨምራለን። እንደዚሁም ቂቤ ጨምረን ወጣችንን እናደርጋለን። እሳታችንን ጥፍት ነው የምናደርገው ከዚህ በኋላ፣ ምክንያቱም ቂቤው አንድ ላይ በሙቀቱ በራሱ በቋንጣ ወጣችን አብሮ አንድ ላይ ስለሚዋሃድና ጥሩ የሆነ ጣዕም ስለሚያመጣ እሳታችንን ምንድነው የምናደርገው? እናጠፋለን። በቃ ከዛ አጥፍተን አሁን ምንድነው የምናደርገው? ወደ ገበታ እናቀርበዋለን። ልክ አጥፍተን ትንሽ ሰዓት ስናሳርፈው እንደዚህ በምታዩት መልክ እንደዚህ ይሆናል ማለት ነው። ቅባቱን ይተፋል። አብሮ አንድ ላይ ችክችክ ያለ ግለቱ ላይ ቁጭ ሲል በእንደዚህ መልክ ይሆናል። አሁን ወደ ገበታ እናቀርበዋለን። እንግዲህ ገበታ ላይ ይሄ የምታዩት ጣባ ነው። እንግዲህ ጣባ በውጭ ሀገር ላይ በሴራሚክ መልክ ተደርጎ ይዘጋጃሉ። እንግዲህ ይሄ የምታዩት ሸክላ አይደለም፣ ሴራሚክ ነው። በጣባው ለምን ልዩ የሆነውን በጣም የተለየ እንዲሁም ደግሞ በጣም የሚጣፍጥ የቋንጣ ወጥ በእንደዚህ መልክ በጣባ ላይ ባቀርበው ብዬ በጣባ ላይ አቅርቤዋለሁኝ። እንግዲህ ለምሳ ነው። እንደዚህ ከጎኑ ደግሞ እንደ አትክልት ነገር ያስፈልገናል፣ እንደ vegetable ነገር። አንዳንድ ጊዜ ቀይ ወጥ እኛ በተፈጥሮ የለመድነው እንደ ከአትክልት ጋር ብዙ ጊዜ አንመገብም። ብዙ ጊዜ ከምንድነው ከጎኑ ወይ አይብ ነገር ወይ እንደዚህ ነገር ነው የምንጠቀመው። ብዙ ጊዜ አትክልት ግን በጣም አስፈላጊና አስፈላጊ ነው ማለት ነው። እንግዲህ ከቋንጣ ወጡ ላይ ፕሮቲን እናገኛለን። ከአትክልቱ ደግሞ vegetable ደግሞ የምናገኘውን የተለያዩ ቫይታሚኖችን እናገኛለን፣ እንዲሁም የተለያዩ ንጥረ ነገሮችን ማለት ነው። እንዴት ልዩ እንደሆነ ልነግራችሁ አልችልም። አይብ ደግሞ ተረስቶ ነበር። ከጎንም አይባችንን በማድረግ እንዳልኳችሁ መጠቀም እንችላለን። አትክልቱም ባይቀር በቤታችን ያለንን ነገር ብንጠቀም ጥሩ ነው። ሁሉን ያካተተ ይሆንልናል ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ዶሮ ዶሮ ወጥ ነው የሚለው፣ የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። ልዩ የቋንጣ ወጥ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱኝ፣ ደግፉኝ ብዬ እላችኋለሁኝ። እንዴት እንደሚጣፍጥ ልነግራችሁ አልችልም። የእውነት ሰርታችሁ ሞክሩት። ዶሮ ወጥ ዶሮ ወጥ ነው የሚለው። በሰላጣ በምንፈልገው ቤታችን በገጠመን በአትክልት በአይብ አድርገን በምንፈልገው ስንመገበው በጣም ልዩ ነው። ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ያለው variety አብሮ የቀረበበት በጣም ልዩ ነው። ትወዱታላችሁ። በድጋሚ የቋንጣ ወጥ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።